ይሄ ጦርነት ወዴት እየሄደ ነው? ይሄ ጦርነት ወዴት እየሄደ ነው? የመካከለኛው ምስራቅ ጦርነት። ዛሬ ደግሞ የየመን ሁቲዎች ወደ እስራኤል ከተሞች ባለስቲክ ሚሳኤልና ድሮን ተኩሰዋል። እነዚህ የእስራኤል ከተሞች ማናቸው ካላችሁኝ ቴልአቪቭ እና የባህር ዳርቻዋ አሽኬሎን ላይ ነው የተኮሰው። በዚህም መሰረት እስራኤል እንደተናገረችው ከሆነ የሳይረን ድምፅ በሚሰማበት ጊዜና ፍንዳታ በሚሰማበት ጊዜ እነዚህ ሚሳኤሎች intercept ወይም ደግሞ በአየር ላይ እንዳሉ ተመተዋል ብላለች። እንግዲህ የሁቲ ቃል አቀባይ የሆነው ያህያ ሳሬ እንደሆነ ታውቃላችሁ ሁላችሁም። በቴሌቪዥን ላይ ቀርቦ እንደተናገረው ከሆነ እንደዚህ አይነት ጥቃቶች ይቀጥላሉ ብለዋል። ለፓለስታይን ወንድሞቻችንና በሊባኖስ ላሉ ሂዝቦላ ወንድሞቻችን ደም ስንል ይሄንን ጥቃት በተከታታይ ከዚህ በኋላ እንሰነዝረዋለን ብላል። አንድ ካርታ ላሳያችሁ። አንዴ እዩልኝ ይህንን ካርታ አያችሁት? ባለፈው ምን ብያችኋለሁ? በጎላን የት አካባቢ 40,000 የሚሆኑ ከሶሪያ፣ ከኢራቅ እንዲሁም ደግሞ ከሊባነን የተሰባሰቡ ሰራዊቶች ተሰብስበዋል እዛ አካባቢ ብያችኋለሁ። አሁን ደግሞ የሊባኖሱ ሂዝቦላም በእስራኤል ላይ ጥቃት እየሰነዘረ ነው። የየመን ሁቲውም በእስራኤል ላይ ጥቃት እየሰነዘረ ነው። እንዲሁም ደግሞ እስራኤል ከፍተኛ ጦርነት በሊባኖሱ ሂዝቦላ ላይ ምትጀምር ከሆነ ኢራን ዝም ብዬ idle ሆኜ ቁጭ አልልም፣ ወደ ጦርነቱ እገባለሁ ብላለች። የመካከለኛው ምስራቅ ወዴት እየሄደ ነው ያልኳችሁ ለዚህ ነው። ሌላው ደግሞ ማወቅ ያለባችሁ ነገር ያሳለፍነው ሳምንት የየመኑ ሁቲ የየመንን ዋና ከተማ ሰናንን ማለት ነው ከተቆጣጠረ 10ኛ ዓመት ሆኖ ነበር። ያንን 10ኛ ዓመቱን anniversary ውን አክብሮታል። እንግዲህ እቺ ሰና ከእስራኤል 1000 ማይል የምትገኘች፣ ስለዚህ የየመን ሁቲ ሰናንም ጨምሮ በየመን የሚገኙ የተለያዩ ክልሎችንም ያስተዳድራል። በተደጋጋሚ ጥቃቶች ይቀጥላል እያለ እየተናገረ ይገኛል። የመካከለኛው ምስራቅ ጦርነት በእስራኤል ነው ይህ instability ወይም ደግሞ አለመረጋጋት የተፈጠረው፣ ለዚህም ደግሞ እስራኤል ተጠያቂ ነች ሲል የየመን ሁቲው ቃል አቀባይ ያህየ ሳሪየም ገልጾታል።
አንዳንድ ዘገባዎች እንደሚሉት ከሆነ ባይረጋገጥም ኢራን ትላንትና ምሽት የኒኩለር ሙከራ አድርጋለች። በዚህም በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ተከስቷል። የምዕራቡ ዓለም የስለላ ተቋም የመሬት መንቀጥቀጡ የተፈጥሮ ነው ወይስ የከርሰ ምድር የኒኩለር ሙከራ ነው የሚለውን እየገመገመ እንደሆነ ተሰምቷል።
ኢራን ስጋት ላይ ትሆንን? በኢራን እየተፈጠረ ያለው ነገር ምንድን ነው? ትናንትና እሁድ ለታ በኢራን በመላው ኢራን የሚገኙ ኤርፖርቶች ወደ ተለያዩ ቦታ የሚያደርጉትን በረራ ከምሽቱ 3 ሰዓት እስከ ዛሬ ጠዋት 12 ሰዓት ድረስ ዘግተውት ነበረ። ይህንን የዘገበው የሀገራቸው ቲቪ ነው። የሀገራቸው ሲቪል አቪዬሽን ድርጅት ቃል አቀባይን ጠቅሶ። እንደ ሀገራቸው ሲቪል አቪዬሽን ድርጅት ቃል አቀባይ ገለጻ ከሆነ፣ እንደዚህም ቲቪ ዘገባ ከሆነ የሚያሳየው የተለያዩ restriction ኖች ወይም ደግሞ የአሰራር ገደቦች ስላሉ ነው ይህንን flight የሰረዝነው እያሉ ይገኛሉ። ነገር ግን የተለያዩ መረጃዎች እንደሚያሳዩት ደግሞ ኢራን እስካሁን ድረስ ከእስራኤል ይሰነዘራል ብላ የምትጠብቀው አጸፋዊ ምላሽ ስላለ ስጋቷ በከፍተኛ ሁኔታ እየጨመረ ነው እያሉ ይገኛሉ። እንግዲህ ሁላችሁም እንደምታውቁት ለሁለተኛ ጊዜ ኢራን በእስራኤል ላይ ወደ 200 የሚጠጉ ሚሳኤሎችን ማክሰኞ ዕለት እንደተኮሰች የሚታወቅ ነው። ኢራን ለሁለተኛ ጊዜ ነው በዘንድሮ ዓመት ወደ እስራኤል ጥቃት የሰነዘረችው። የመጀመሪያውም ጥቃት በአፕሪል ወር ነው። ይህንን ጥቃት በማክሰኞ ዕለት ስትሰነዝር በተሂራን በ July 31 2024 ለተገደለባት የሐማሱ political መሪ እስማኤል ሃኒ እንዲሁም ደግሞ ከዚህ በፊት ለተገደለባት በሶሪያ ለተገደለባት የኢራን እስላማዊ አብዮታዊ ጥበቃ top ጀነራል እንዲሁም ደግሞ በቅርቡ በሊባኖስ ለተገደለው የሊባኖሱ ከፍተኛ መሪ ሆኖ ናስራላ ግድያ አጸፋዊ ምላሽ የሚሆን ነው ብላ እንደሰጠች የሚታወስ ነገር ነው። አሁን ግን ከእስራኤል ከፍተኛ ጥቃት ይሰነዘረብኛል ብላ እየሰጋች እንዳለ የተለያዩ ዘገባዎች እየገለጹ ይገኛሉ። ከዚህ በተጨማሪ ግን የሀገራቸው የውጭ ጉዳይ ሚኒስቴር አባስ አራግቺ እንደገለጸው ከሆነ እስራኤል አጸፋዊ ምላሽ የምትመልስ ከሆነ ተመጣጣኝ ቅጣት እንቀጣታለን ሲሉ ተደምጠዋል። ከዚህ በተጨማሪ የነዳጅ ሚኒስቴሩ በሀገሪቱ የሚገኙ ቁልፍ የነዳጅ ቦታዎችን ጎብኝተዋል። ይህንን ሊጎበኙ የቻሉት ሰሞኑኑ በተሂራን እንግዲህ የተለያዩ ሀገራት ኢራን ይሰነዘርባታል የሚል ስጋቻ አለባት፣ በዚህም ፍራቻ ላይ ነች እያሉ የተለያዩ ሚዲያዎች እያጋለጡ ወይም ደግሞ እያወሩ ስላሉ ለሱ ምላሽ ለመስጠት ነው ተብሏል።
ትናንትና የተከሰተው አይነት የመሬት መንቀጥቀጥ አካባቢ ላይ የሚኖሩ ሰዎች እንደነገሩኝ ከሆነ እዛ አካባቢ ማለትም አዋሽና አካባቢ ላይ ሲፈጠር ትናንትና የመጀመሪያው አይደለም። እኛ ጋር የደረሰው ንዝረትም ሆነ ራሱ የመሬት መንቀጥቀጡ ከትናንትና በፊት ነበር የጀመረው። አንዳንዶች የሚሉት 2 ሳምንት አካባቢ ሆኖታል። ከመስከረም 16 17 ጀምሮ ነው እንደዛ የሚሆነ ነበር። እናም ከአካባቢው ላይ የወጡ ባሉ ምስሎች መሰረት ትናንትና ላይ የተፈጠረው የመሬት መንቀጥቀጥ እንደዚህ እንደምትመለከቱት የመሬት መሰንጠቅ፣ እንደዚህ እንደምትመለከቱት በከፊሉ ደግሞ የቤት መፍረስ አጋጥሟል። እነዚህ ከወጡ ምስሎች ውጭ በውስጥ መስመር ሰዎች የላኩልኝ ባለው መልእክት መሰረት ከሆነ አንዳንድ የአፈር ቤቶች እዛ አካባቢ ላይ ያሉ ማለት ነው ፈርሷል። ጉዳቱን የሚያሳዩና የወጡ ያሉ ምስሎችን በጥቂቱ ላሳያችሁ። ይሄ እንደምትመለከቱት ቤት ፈርሶ እንደዚህ አይነት የመሬት መሰንጠቅ ነበር። ይሄም እንደምትመለከቱት፣ እዚህ ጋርም እንደምትመለከቱት የተደረመሰ አፈር። የመሬት መንቀጥቀጡም ሆነ እኛ አካባቢ እንዳጋጠመው የሞገድ ንዝረት የሚያጋጥም ከሆነ ምን አይነት ጥንቃቄ መውሰድ እንዳለባችሁ በቀጣይ ቪዲዮ አቀርብላችኋል።
ኢራን በቅርቡ የ nuclear power ባለቤትነቷን ታሳውቃለች ተብሎ እየተገመተ። Nuclear power ስላችሁ ይሄ ለ conventional use የምጠቀምበት ለመብራት ለምን አይደለም። Nuclear power፣ nuclear weapon ልትይዝ ትችላለች፣ በቅርቡ ይዛለች ብሎ ይሻለኛል። አሁን ይዛ ያው announce ታደርገዋለች። ይህ እንግዲህ ከዓለም ላይ ካሉ ከዘጠኝ ሀገራት ተርታ ያሰልፋታል ማለት ዘጠኝ ሀገራት የ nuclear weapon ባለቤቶች እንደሆኑ ይታወቃል። 10ኛ ሀገር ትሆናለች ማለት ነው ኢራን announce ካደረገች በኋላ። እንግዲህ ይህ የተባለበት ምክንያት October 5 ምሽት ላይ በ Richter scale 4.6 ወይም 4.9 Richter scale የሆነ የመሬት መንቀጥቀጥ በኢራን ከደረሰ በኋላ ነው። እንደተገመተውም ከሆነ artificial ወይም ደግሞ ሰው ሰራሽ የሆነ የመሬት መንቀጥቀጥ ነው። ይሄም ሊያስከስት የሚችለው ምንድን ነው? የ nuclear weapon test። እዚች ጋር ነች እንግዲህ ሴምናን በምትባለው ክልል፣ ይኸውና ቴህራን፣ ሴምናን በሚባለው ክልል አካባቢ ነው። እዚህ አካባቢ ነበር የመሬት መንቀጥቀጡ ተነስቶ የነበረው እና potentially የ nuclear weapon ሙከራ ነው ተብሎ ተነግሯል። አሁን ካሉት ከ current ጉዳዮች ጋር ስናነጻጽረው ይሄ ነገር በጣም tension ይፈጥራል፣ በጣም escalate ያደርጋል ነገሮችን። ይህ ማለት ምን ማለት ነው? ኢራን የ nuclear weapon ኦቿን ለመጠቀም ወደኋላ አትልም፣ እስራኤል ጥቃት የምትፈጽም ከሆነ ማለት ነው። ይሄ ደግሞ ወደ nuclear war ቀጥታ እያንደርደረ ያስገባቸዋል።